የዕለቱ ትምህርት የሚያስተምሩን አባታችን ቆሞስ አባ ዘካርያስ ቦጋለ ይሆናሉ። ሚስጥሩ የሚገልጸው እግዚአብሔር ስለሆነ ሚስጥሩ ገልጾላቸው እንዲያስተምሩን እኛም እዝነ ልቦናችን እግዚአብሔር ከፍቶልን እንድንሰማ ቀጥታ ወደ መምህራችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ አባታችን መልአከ ገነት ቆሞስ አባ ገብረ ጻድቅ የኬንታኪ ቅዱስ ገብርኤል ቤተ ክርስቲያን አስተዳዳሪ፣ የተከበሩ አባታችን ሊቀ ብርሃናት ቀሲስ ተመስገን፣ ወንድሞች ዲያቆናት፣ የተወደዳችሁ የእግዚአብሔር ቤተሰቦች ምዕመናንና ምዕመናት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እንደዚሁም ታዳጊ ሕፃናት ጭምር በሙሉ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አምላካችን ሁላችንንም በቸርነቱ በይቅርታው በምሕረቱ በያለንበት ጠብቆ ተንከባክቦ ስላኖረን ስላቆየን ስሙ የተመሰገነ ይሁን። እኛ በማናውቀው እሱ በሚያውቀው ምስጢሩና ጥበቡ ስሙ የተመሰገነ ይሁን። እንግዲህ አብረን እንቆያለን። ለእኔ ምስጢሩን ጥበቡን የማስተምርበትን አንደበት ለእናንተ ደግሞ ማስተዋሉን ለብዎውን አምላካችን ይስጠን ይስጣችሁ። እርግጥ እንግዳ ነበሩ አባታችን። ዛሬ በዚህ ተገኝተው አባታችን አገልግለውናል፣ እንዳስተምሩ ነበረ። ግን እንግዲህ በሌላ ጊዜ ስላሉ ያው ቀድሶ እንግዲህ በዛው ግን ማስተማር ደግሞ ይደክማል፣ ኃይል ይቀንሳል። ያው እንዳው ሰው ከጠፋ እንጂ ሁሉን ነገር አድርጎ ማስተማር ማገልገል የሆነ የሚቀንሰው ስሜት ወይም እንትን አለና እንግዲህ ዛሬ ከኔ ጋር እንቆያለን። ሊቀ ብርሃናትም ማህሌት ነው ያደሩት። ዛሬ እመቤታችን ቅዱስ ሚካኤል ኪዳነ ምሕረት ስለሆነ ያው መጋቢም እዛ ሄደው ነው። ዲያቆናቱም እንግዲህ በዚያም በዚያም ተሰራጭተዋል። አሁን ዲያቆናቶቻችን መሪጌቶችም ስለሆኑ በያለበት ወደ ኬንታኪ ማን ነው ወደ ናሽቪልም ሳይሄዱ አይቀሩም ብዙዎቹ፣ አንዳንዶቹ የተወሰኑ ደግሞ እዚህ ሚካኤል ስለሄዱ ነው። እንግዲህ ባለው ነው ያው እያገለገልና እየሸፈን ያለ ነው ማለት ነው። እንደ እግዚአብሔር ፈቃድ እንግዲህ ቅድም በቅዳሴው ላይ የተነበበው ወንጌል የዮሐንስ ወንጌል ምዕራፍ 4 ከቁጥር 1 ጀምሮ ያለው ነው። ይህ ሳምንት እንግዲህ ቅበላ ነው። የቅበላ ሳምንት ነው። እንግዲህ ከነነዌ በኋላ ያለው ሳምንቱ በሙሉ እስከ ሳምንት ድረስ እንግዲህ ያለንን አለ የምንለውን የሚበላሽም ነገር ካለ እንዳይበላሽ በጊዜው እሑድ ማታ መደናነቅ ሳይሆን ከወዲሁ እንትን ማለት ነው። ይሄ ለእናንተ አይነገርም፣ ታውቁበታላችሁ። ሲመጣ ነው እንጂ ጨጓራው ምኑ ይሄ እንኳን አበላሉን ማስተማርም አያስፈልግም። ቢሆንም እሑድ ከመጨነቅ ከወዲሁ ልታስቡበት ነው። ከዛሬ ጀምሮ ሰኞንም ማክሰኞንም ያለውን በጀታችሁን እንድታጣጥሙት ነው እና የቅበላ ሳምንት ስለሆነ አምላካችን እንግዲህ ዛሬ ያስተማረን በአንዲት ሴት ምክንያት ወይም አንዲት ሴት ምክንያት አድርጎ ነው። እግዚአብሔር ማስተማሪያው ብዙ ነው። በሙሉ ከምድር እስከ ሰማይ ያለው ስነ ፍጥረት ሁሉ የእግዚአብሔር ማስተማሪያዎች ናቸው። የእኛ መጽሐፍቶች ናቸው። በምዕራፍና በቁጥር ብቻ ሳይሆን እግዚአብሔር በብዙ ነገር ነው ዓለምን ያስተማረው። በዛፉ፣ በአዝመራው፣ በዓሣው፣ በወርቁ፣ በዕንቁ፣ በዘር፣ በመርከብ፣ በመረቡ በተለያየ ምክንያት ነው ትምህርቱን በዚህ ዓለም ያካሄደው። ለሰዎች በሚገባቸው መጠን በሚገባቸው ልክ እየመጠነ ነው። ስለዚህ ዛሬ ያየናት በቅዳሴው ላይ የተነበበው ወንጌል ተራ ሴት በአይሁድ ዘንድ 10ሩ ነገድና ሁለቱ ነገድ አሉ። ስለዚህ ይለያያሉ። በስርዓትም በጋብቻም አንድ ያልሆኑ የሚናናቁ፣ በተለይ የሚንቁ ማለት ይቻላል። አይሁድ ሁለቱ ነገድ 10ሩን ነገድ ሕግ የለሾች ብለው የሚነቅፏቸው የሚጠየፏቸው ሴት ነች ጌታን ስታነጋግረው የነበረችው ወንጌሉ ላይ። ዮሐንስ ወንጌል ምዕራፍ 4 ከቁጥር 6 ጀምረን ስንነሳ የእኛን ደካማውን ሥጋ የለበሰው ጌታችን ኢየሱስ ክርስቶስ አዎ ደክሞት 6 ሰዓት ሲሆን ፀሐይ አድክሞት በውሃ ዳር ተቀመጠ ይላል። የእግዚአብሔር ድካም ሁሉ ለምክንያት ነው። የደከመው የእኛን ሥጋ ስለለበሰ ነውና በዚያ ተቀምጦ ሳለ ስራ ሊጀምር ነው። ኢየሱስም መንገድ ከመሄድ ደግሞ በጉድጓዱ አጠገብ እንዲህ ተቀመጠ። ጊዜውም 6 ሰዓት ያህል ነበረ። የ6 ሰዓት ፀሐይ ደግሞ ከባድ ነው። ከላይ በመካከል ላይ ስላለ አናት ነው ቀጥታ የሚያገኘው። ስለዚህ በዚያን ሰዓት ተቀመጠ። ነገር ግን ደግሞ በተዘዋዋሪው ደግሞ ጊዜው ኑሮ ያስቸገራት፣ አዎ ረሃብ ጥም ጊዜ የማይሰጥ ነውና ያንን ፀሐይ ሰንጥቃ ውሃ ልትቀዳ የመጣች አንድ ሴት መጣች። እንስራዋን ተሸክማ ከሰማርያ አንድ ሴት ውሃ ልትቀዳ መጣች። ኢየሱስም ውሃ ጠጭኝ አላት። እሷ አሁን ፍለጋ መጣች፣ ውሃ የላትም እኮ ገና ልትቀዳ ነው። እሱም ፀሐይ ነውና እንዳልኳቸው ሰዓቱ ያችም ጠምቷት ጌታም የእኛን የሚራበውን የሚጠማውን የሚደክመው ሥጋ ስለለበሰ ስለተዋሃደ ደከመው። ደቀ መዛሙርቱ ግን ምግብ ሊገዙ እነሱ ደግሞ ረሃብ ጸንቶባቸው ወደ ከተማ ሄዱ ነበረ። በዚህ መካከል ነው እንግዲህ እሷ የመጣችው እና ውሃ ጠጭኝ አላት። ደቀ መዛሙርቱ ሊገዙ ወደ ከተማ ሄደው ነበርና፣ ስለዚህ ሳምራዊቱ አንተ የይሁዳ ሰው ስትሆን እኔ ሳምራዊ ሴት ከምሆን ከእኔ መጠጥ እንዴት ትሆና ትለምናለህ? አይሁድ አለችው። አይሁድ ከሳምራውያን ጋር አይተባበሩም ነበር። ይኸውላችሁ ሴትየዋ የተማረች ነች፣ አዋቂ ናት። አንተ አይሁዳዊ ስትሆን እኔ ሳምራዊ ስሆን፣ ቅድም በመግቢያ እንደነገርኳችሁ አይሁድና ሳምራውያን ወይም 10ሩ ነገድ እንዳልኳችሁ አንድነት የላቸውም፣ አይተባበሩና ማለት አዎ እስመ አይሁድ አዎ አይተባበሩም ወኢይትሐወሉ በስርዓት ወኢይደመሩ በጋብቻ በዚህ አይገናኙም ነበርና እንዴት ትለምናለህ ብላ መልስ ሰጠችው። ኢየሱስ መልሶ የእግዚአብሔር ስጦታና ውሃ ጠጪ የሚልሽ ማን መሆኑን ብታውቂስ አንቺ ትለምኚው ነበር፣ የሕይወት ውሃ የሚሰጥሽ ነበር አላት። ሴቲቱ ጌታ ሆይ መቅጃ የለህም፣ ጉድጓዱ ጥልቅ ነው እንዳትል፣ ጉድጓዱ ጥልቅ ነው፣ መቅጃ የለህም። መቅጃ ቢኖርህ ኖሮ ኮዳ ቢኖር ኖሮ ጠልቀህ ትሰጠኝ ነበረ፣ ወይ ጉድጓድ ባይሆን ኖሮ በእፍኝህ ቢሆን ታጠጣኝ ነበረ። ይሄ ሁሉ የለህም፣ መቅጃ ሳይኖርህ በምንድን ነው የምታጠጣኝ ብላ መለሰ። እንግዲህ የሕይወት ውሃ ከወዴት ታገኛለህ? አዎ ደግሞ የሕይወት ውሃ ነው ያልከው፣ ከጉድጓዱ ሌላ ከወዴት ነው የምታገኘው? ለመሆኑ አንተ ይህንን ጉድጓድ ከሰጠን ከአባታችንስ ከያዕቆብ ትበልጣለህ አለችው። የተማረች ሴት ናት፣ ያነበበች ሴት ናት። ቀላል አይደለም ምልልሱ። በቀላል እጇን አልሰጠችም። ግን ከብዙ ክርክር በኋላ ግን አዎ ጌታም ከመለሰላት እሷም ከመለሰችው ከጠየቀችው በኋላ ግን መጨረሻው ግን ጥሩ ነው።
አንድ ድራማ መቼም መጀመሪያው ሳይሆን መጨረሻው ሲያምር ነው የሚጠበቀው። በጥሩ ሲጠናቀቅ ነው፣ መልእክት ሲኖረው ነው። ይችም እንደዚያ ነው። ለመሆኑ ከአባታችን ከያዕቆብ ትበላለች፣ ራሱም ልጆቹም ከብቶቹም ከዚህ ጠጥተዋል፣ እንስሳዎቹም ሁሉ። ኢየሱስ መልሶ አላት፣ ከዚህ ውሃ የሚጠጣ ሁሉ እንደገና ይጠማል። ሁልጊዜ ሲመላለስ እኔ ከምሰጠው ውሃ የሚጠጣ ሁሉ ግን ለዘላለም አይጠማም። እኔ የምሰጠው ውሃ በእርሱ ውስጥ ለዘላለም ሕይወት የሚፈልቅ የውሃ ምንጭ ይሆናል እንጂ አላት። አዎ ጌታ ሆይ እግዚእ ሀበኒ ውእቱ ማይ፣ አቤቱ ጌታ ሆይ እንግዳውስ እንዳልጠማ ሁለተኛም ውሃ ልቀዳ እንዳልመጣ ይህን ውሃ ስጠኝ እባክህ አለችው። ይሄ ነው ዋናው መልእክት። አቤቱ ጌታ ሆይ ይህን ውሃ ስጠኝ አለችው። እኔ የምሰጠው ውሃ ለዘላለም በሆዱ የሚፈልቅ የማይደርቅ የማያስጠማ ሁልጊዜ ወደ ጉድጓድ የማያመላልስ ነው። መመላለስ የለም ሲላት እሷ ውሃ መቅዳት ሰልችቷት ነበርና እንስራ ማድጋ መሸከም ወገቧን አጉብጧት ነበርና ጀርባዋን መልጦት ነበርና በገጠር ያሉትን ልጆች ብትመለከቱ ውሃ የቀዱበት ልብሳቸው ተቀዶ ሰውነታቸው ይታያል። ይህ ነው የገጠር ኑሮ። ምክንያቱም በ6 ሰዓት እኮ ኑሮ ሆኖ ነው፣ ፀሐይ እኮ ነው። ድሃ ፀሐይና ብርድ ስለማይል ጊዜ ስለማይሰጥ እንዴት ይሆናል? ፀሐይ ብርድ ነው ብሎ ሙቀት ነው ብሎ ከስራ ማቋረጥ ማቆም አይችልም። ታዲያ እግዚአብሔር ለዚህ ነው ድካሙ። የእግዚአብሔር ድካም አዎ እግዚአብሔር አለ ከዚህ ዓለም ጥበበኞች የዚህ ዓለም ሞኞችን መረጠ ነው ያለው በቆሮንቶስ መልእክቱ ላይ። እግዚአብሔር በሞኞቹ አድሮ ነው። ዓለም ሞኝ በሚላቸው ዓለም ደካማ በሚላቸው አድሮ ነው በሐዋርያት ላይ ስራውን የሰራው። እግዚአብሔርም በዚህች ሴት ላይ አድሮ ስራውን እየሰራ ነው። ይቺ የመጀመሪያይቱ የወንጌል አስተማሪ ሆነ የተላከች ነች። የመጀመሪያይቱ ሴት በመጽሐፍ ቅዱስ ጌታ በዚያ ተቀምጦ ወንጌል ለማስተማር ተምራ ለማስተማር የተላከች ከሐዋርያት በፊት ይቺ ሴት ነች። በትንሣኤው ዕለት ማርያም መግደላዊት ትንሣኤውን ልታበስር የትንሣኤው ገፋጭ እንደሆነች ሁሉ የትንሣኤው ብርሃን መስካሪ ሰባኪ እንደሆነች ይህቺ ደግሞ የመጀመሪያዋ የወንጌል ሰባሪ አስተማሪ ሆና አምና ሌሎቹን ልታሳምን የተላከች ሴት ናት። ይህ ነው እግዚአብሔር። ቅድም እንዳልኳቸው ማስተማሪያው ብዙ ነው። ለዚህች ሴት አዎ ጌታዬ ሆይ ክርክሯን አቆመች። ይህ ውሃ ከየት አለ? እንደዚህ የሚፈልቅማ ከሆነ ሁልጊዜ እኔ የተሸክሜን ስራ ምን አመላለሰኝ? ጌታ ሆይ እንዳልጠማ ውሃም ልቀዳ ወደዚህ እንዳልመጣ ይህን ውሃ ስጠኝ አለችው። ጌታ ታዲያ ሌላ ነገር ጠይቋታል። አንቺ ብቻ እግዚአብሔር እሷን ብቻ አይደለም፣ ሌሎችም ውሃ የጠማቸው ወገባቸው የጎበጠ የሚመላለሱ ሌሎችም አሉና እሷ በአጋጣሚ ስለመጣች ምክንያታዊ ነች እንጂ ለአስተማሪ እንጂ ሌሎቹን ጠርተሽ ነው ያላት። ሂጂና ባልሽን ጠርተሽ ወደ እኔ ነይ ወደዚህ ነይ አላት። ሴቲቱ መልሳ ባል የለኝም አለችው። ኢየሱስም ባል የለኝም በማለትሽ መልካም ተናገርሽ፣ አምስት ባሎች ነበሩሽና አሁን ግን ከአንቺ ጋር ያለው ባልሽ አይደለም፣ በዚህ እውነት ተናገርሽ አላት። ሴቲቱ ጌታ ሆይ አንተ ነቢይ እንደሆንክ አያለሁ። አባቶቻ ብዙ ነው። ሴቲቱ እንዳልኳቸው የተማረ ስለሆነ አባቶቻችን በዚህ ተራራ ይሰግዳሉ፣ እናንተ ግን በዚህ በኢየሩሳሌም ወይም በተራራ ብቻ የማይሰግዱበት ጊዜ ይመጣል። አንተ ነቢይ እንደሆንክ አያለሁ። ሁኔታውን፣ አነጋገሩ፣ ለምሳሌ ባለባበሱ በሁለንተናው አይታ ነው አንተ አይሁዳዊ ነው ያለችው። አንተ አይሁዳዊ ስትሆን እኔ ሳምራዊ ስትሆን እንዴት ከእኔ ትለምናለህ? ይሄ ነው ሃይማኖት። ባህል የሃይማኖት መገለጫ ነው። እያንዳንዳችን አለባበሳችን፣ አጠማጠማችን ሁሉ ምግባችን ሁሉ እምነታችንን ይገልጻል።
ባህልን ሃይማኖት የሚገልጽ ባህል ነው። ስለዚህ ባጠማጠሙ፣ በሁለንታው፣ በቋንቋው ባለው አይታ ነው። በዚህም ብቻ አላበቃችም። አንተ እንደማይ ከሆነ ነቢይ ነህ። ይህን ደግሞ አንተ የምትለውን እሱ ሲመጣ ይነግረናል። በዚህ መስገድ እንደሌለ ይህን ሁሉ ይነግረናል እሱ ዘንድ። አዎ፣ በመንፈስና በእውነት ሊሰግዱ ያስፈልጋቸዋል። ሴቱ ክርስቶስ የሚባል መሲህ እንዲመጣ አውቃለሁ። እርሱ ሲመጣ ሁሉ ይነግራላችሁ። የእሱም የምናገርሽ እኔ ነኝ አላት። እዚህ ላይ አበቃ። አዎ፣ ከንግግር በኋላ አዎ፣ እኔ የምናገርሽ አንቺ የምትይው እኔ ነኝ አላት። ከዚህ በኋላ ነው እንግዲህ ወደ ዓለም ቅድም ባልሽን ቤተሰብ ሌሎቹንም ጠርተሽ ነይ ብሎ እንስራዋን ልትቀዳ የመጠችውን እንስራ አስቀምጣ ሌላ ማድጋ አሸከማት። የሚያስጠማውን እንስራ ጀርባዋን ያጎበጣትን ሁልጊዜ ጠዋት ማታ ብርድ የለ ፀሐይ የለ የሚያመላልሳትን ያደከማትን ያሰለቻትን የያዕቆብን ጉድጓድ ውሃ ጥላ የሚያስጠማውን እንኳን የጉድጓድ ውሃ ወራጅም ውሃ እንኳን ችግር ነው። ያን ጥላ እግዚአብሔር ሌላ የማያስጠማ ማድጋ የማያስጠማ ገንቦ የዚህን ዓለም አታካችውን የክፋት ገንቦ የኃጢአት ገንቦ የሚያስጠማውን ያንን አስትቶ እግዚአብሔር ደግሞ ያን አሸክሞ ሌሎቹን እንድጠራ የዚህ የሕይወት ውሃ ምንጭ ተካፋይ እንዲሆኑ ሂጂ ጠርተሽ ነይ አላት። ሄዳ ጠራች፣ ነገረቻቸው። ነገር ግን የሚገርማቸው ሰዎቹ ሴቲቱ እንስራዋን ትታ ወደ ከተማ ሄደች። ለሰዎች የሚያደረጉ ነገረኝን ሰውንና ይሁ እንጂ እርሱ ክርስቶስ ይሆንን አለች። ከከተማ ወጥተው ወደ እርሱ ይመጡ ነበረ። ይህን ሲሉ እናንተ የማታውቁት የምበላው መሌና አለ። ስለዚህ ደቀ መዛሙርቱ መጡ። በዚህ መካከል ደቀ መዛሙርቱ ነው የመጡ የሚለው ነገር ግን ሰዎቹ ግን አስተምራቸው ነግራቸው አኮ በነገረ ዚአኪ ዘአመነ እንዲያው እሷ አስተማሪያቸው እንዳትባል በእሷ አመን ላለማለት በእሷ ሰማን ላለማለት አይ አሁን የምናምን ስለ ቃልሽ አይደለም እኛ ራሳችን ሰምተነዋልና እርሱም በእውነት ክርስቶስ የዓለም መድኃኒት እንደሆነ እናውቃለን ይሏት ነበረ። መጀመሪያ የሰሙት እኮ ከእሷ እኮ ነው። እንዳ መሲህ ነው የነገሯቸውን ያየችው ሁሉ ነገረቻቸው። ነገር ግን ማየት ማመን ነውና በእሷ ስብከት ሰምተው ሄደው እዛ ሲደርሱ ግን እኛ የምናምን በአንቺ ስለነገርሽ አይደለም ብለው ነው ለጊዜው መልስ የሰጡት። ግን ዋናው ነገር አባቶች ወይም እናቶች ማለት የትም ፍጪው ዱቄቱን አምጪው ነው። ዋናው ነገር እሷ ወዳለችው ወደ እውነተኛው የሕይወት ውሃ ምንጭ ወደሚሰጠው ወደ እርሱ ግን አቅርባቸዋለች። ከዚያ በኋላ ሰምቶም አይቶም መቀበል የእነሱ ድርሻ ነው። ስለዚህ ይህቺ ሴት ይህንን ነው እንግዲህ ከብዙ ክርክር በኋላ እባክህ ይህን ውሃ ስጠኝ እንዳልጠማ፣ ሁለተኛ ወደዚህ እንዳልመጣ እባክህ ስጠኝ ያለችው። ስለዚህ ይህን ነው እሷ የምታስተምረን፣ እባክህ ይህን ውሃ ስጠኝ ነው። የሁላችንም ልመና ጸሎት መሆን ያለበት እንዲሁ ዝም ብለን የላስቲክ ውሃ፣ የቧንቧ ውሃ፣ የጀሪካን ውሃ ዓለም ያመረተውን የፋብሪካ ወጣት ውጤት እዚህኛው ውሃ ይሻላል ብለን እየመረጥን የሚያስጠማውን ነገም ወደ ሱቅ የሚያመላለሰንን ይህን ሳይሆን ይህ ጊዜያዊ የስጋ ማብረጃ ነው። ይቺ ሴት ውሃ ልትቀዳ ሄዳ እንስራዋን ትታ ያላሰበችው የተሻለ ውሃ የሚያስጠማ ለዘላለም የሚፈልቅ የሚመነጭ ውሃ ነው አግኝታ የተመለሰችው። እኛም ቢሆን ዘወትር በእውነት ሁልጊዜ ማስቀደስ ብቻ ሳይሆን ተሰጥኦ መቀበል ብቻ ሳይሆን አቤቱ እባክህ ይህን ውሃ ስጠኝ ያለችው እኛም ለቅዱስ ሥጋው ለክቡር ደሙ ለማያስጠማው ለማያስርበው ሁለተኛ ለማያዳግመው ለዚያ እንድንበቃ እንደ ሳምራዊት አዎ እግዚአብሔር መጠየቅ ያስፈልጋል። ዝም ብለን ብቻ መጥተን እንዲሁ ቆመን አስቀድሰን ተሰጥኦ ተቀብለን ቅዳሴ ጠበል ብቻ ጠጥተን መሄድ ብቻ በቂ አይሆንም ምእመናን። ቅዳሴ ጠበሉ ወደዚያ የሚያደርስ ነው። እሱ ጊዜያዊ ነገር ነው፣ የሚፈውስ ነው። ግን ትልቁ የቅዳሴያችን ትርጉሙ የክርስቶስ ሰው መሆን እንዳለው እኔ ነኝ የምናገርሽ እኔ ነኝ። ስለዚህ ይህን ውሃ እኔ ከምሰጠው አዎ ይጠጣል፣ ለዚህ ለዘላለም አዎ አይጠማም። ከዚህ ዓለም ያለው ውሃ ግን ያስጠማል፣ ያመላልሳል እንዳለ፣ ስለዚህ የማያስጠማውን ውሃ ለመጠጣት መዘጋጀት ያስፈልጋል። እሷ እንስራዋን ትታ እንደሄደች ወደ ከተማ ለማስተማር እንደተመለሰች፣ እኛም በእውነት ቤተ ክርስቲያን ስንመጣ አዎ ይህንን ያጎበጠንን የዚህ ዓለም ውጣ ውረድ፣ ክፋት፣ ተንኮል፣ የኃጢአት ማድጋ፣ የኃጢአት ገንቦ ሰብረን ጥለን ነው መመለስ ያለብን። እንዲያው ብቻ ቆመን አስቀድሰን ስንመለስ ከበር ላይ ያንኑ የነበረውን ክፋታችንን፣ የኃጢአቱን፣ የአድማውን፣ የተንኮሉን፣ የሐሜቱን ገንቦ ያደርግ መሰላቸው። ተንኮለኛው ሰይጣን ሰውየው ጸበል ሲሄድ ወይ ሴቷ ጸበል ስትሄድ ወደ ጸበል አይገባም፣ በዛ ይቆያል የሆነ ቦታ ላይ። እሷ ተጠምቃ ሰላም ብሎ ካህኑን አጥምቆ ስትሄድ ከመንገዱ እንደገና እኮ የሚቀመጣት እንኳን አይደለም ከእናንተ ከሚቀድሰው ካህን ላይ ቢሆን ካለ አይገባም። በውጭ ቆይቶ እንደዚሁ ስራውን ወደዛ ወደ ከተማ ሲሄድ ወደ ቤቱ ሲሄድ ወደ ነበረው ስራ ይመልሰዋል። የዓለም ችግር ይሄ ነው። ነገር ግን እቺ ሴት ግን እንስራዋን ጥላ ሁለተኛ እንስራ የዛ ነው አለ ብላ ወደ ውሃ፣ ወደ ያዕቆብ ጉድጓድ ውሃ፣ ወደሚያደክመው ወደሚያስጠማው አልተመለሰችም። እኛም ይኸው ነው መሆን ያለብን። በእውነት ክፉን ነገር ትተን ክፉን ነገር ንቀን የሚያጣላንን፣ የሚያጨቃጭቀንን፣ የማያግባባንን በቤተሰብ መካከል፣ በጎረቤት መካከል፣ በሀገር መካከል ያለውን መጥፎ ነገር ሁሉ እንደሷ እንጥለን ነው መሄድ ያለብን፣ እግዚአብሔር መከተል ያለብን። አለበለዚያ ጸሎታችን፣ አለበለዚያ ማስቀደሻችን ከአፍ ከከንፈር አያልፍም። ለዚህ ነው ሂጂና አስተምሪ ሌሎቹንም ጥሪ ነው ያላትና፣ ስለዚህ እኛም መጥተን እንደ ሳምራዊት ላልሰሙት አስተማሪ ሆነን መመለስ ነው ያለብን እንጂ ተመልሰን ዛሬ እኮ እንዳው እንደገና ተመልሰን ከዚህ ቀን በኋላ የትናንትናውን ያቆምንበትን ወሬ ክፉውን የዚህን ዓለም ውጣ ውረድ መልሰን የምናነሳው ምን ዋጋ አለው? ብርዱ የበረደን በብርድ መጥተን በሙቀት መጥተን፣ እሷ በሙቀት መጥታ ነው ቀዝቅዛ የሄደችው፣ ርሳ የሄደችው። እኛም የዚህ ዓለም ኑሮ ያተኮሰን፣ አዎ መከራ ያሳየን ውጣ ውረዱ እንዳልኳቸው ኑሮ ራሱ ከባድ ነውና፣ ስለዚህ ኑሮ ኑሮ ነው መቼም አማራጭ የለውም። እሷም አማራጭ የሌላት ነው ወደ ውሃ የሄደችውና እኛም በእውነት በዚህም ሁሉ ስንት ማይል እያቋረጥን መጥተን አስቀድሰን ተለውጠን ካልሄድን ያው እንስራችንን የክፋቱን የአድማውን እንዳልኳቸው ሰብረን ሁለተኛ አታስፈልገኝም ብለን መሄድ እንጂ መልሰን እንዲሁ መመላለስ ከሆነ ዋጋ የለውምና፣ ለዚህች የመጀመሪያይቱ ወንጌላዊት ሳምራዊት ሴት አዎ ይህንን ያስተማረችን። ከእሷ የምንማረው ውሃ ልንቀዳ ሄደን ያንን የሚያስጠማውን ትተን ያው ይሻለውን ይዞ መሄድ ነውና፣ ስለዚህ ሁላችንም የማያስጠማውን ለመቀበል ቅዱስ ሥጋውን ክቡር ደሙን ለመቀበል ንስሐ መግባት ያስፈልጋልና ንስሐ ገብተን አዎ የመንግስቱ ቅዱስ ሥጋውን ክቡር ደሙን ተቀብለን የመንግስቱ ዜጎች የመንግስቱ ወራሾች ለመሆን እግዚአብሔር ያድለን፣ እግዚአብሔር ያብቃን። ወስብሐት ለእግዚአብሔር። አብሮ ያሰማን።
ለመምህራችን ቃለ ሕይወትን ያሰማልን፣ እድሜና ጤንነት የአገልግሎት ዘመናቸው።